ሰላም ውድና የተከበራችሁ የቻናሌ ቤተሰቦች፣ በያላችሁበት ሰላማችሁ ብዝት ይበልልኝ። ለቤቴ አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ ማለት ነው። ዛሬ በአዲስ ቪዲዮ መጥቻለሁ። ያው እንግዲህ ሰሞኑ መነጋገሪያ የሆኑ ብዙ ርዕሶች አሉ ማለት ነው። እኛን ያስተምራል ብዬ ስላሰብኩ ነው። በተለይ አረብ ሀገር ያላችሁ ሴቶች ያስተምራል ብዬ ስላሰብኩ ነው ማለት ነው። ያው ከትላንት ጀምሮ ቲክቶክ ላይ፣ ዩቲዩብ ላይ መነጋገሪያ ነበር ማለት ነው። ያው እንደምታውቁት ብዙ ጊዜ እንደዚህ መነጋገሪያ የሚሆኑት አረብ ሀገር ያሉ ልጆች ናቸው። የሚበደሉትም እነሱ ናቸው ማለት ነው። እና እስኪ እዛ ላይ የኔ የተሰማኝን የራሴ ሀሳብ ነው ማለት ነው የምሰጠው። ግን እናንተ ደግሞ ቪዲዮ ብዙ ሰው ጋር እንዲደርስ like አድርጉ ማለት ነው። ያው እንደምታውቁት ትላንትና ነው ከትላንት ወዲያ ዩቲዩብ ላይ አንዷ እህታችን ቀርባ ያው በሳሚ ብሯን እንደተበላች ስትናገር ነበር። እውነት ለመናገር እኔ በመጀመሪያ ዩቲዩብ ላይ አላየሁትም፣ ቲክቶክ ላይ ነበር እና በጣም ስለገረመኝ ነበር እና ብዙ ሰው አምጥቶት mention እያረጉት ነበረ ቲክቶክ ላይ ማለት ነው። እና ሳሚን የማታውቁት ሰው፣ የማያውቀው ሰው አለ ብዬ አላስብም። ብዙ ሰው ያውቀዋል። በተለይ አሁን እኔ እዚህ ሀገር ከመጣው የዛሬ 6 ዓመት ምናምን አውቀዋለሁ። ብዙ ጊዜ ደግሞ የማውቀው በመልካም ስራዎቹ ነው የማውቀው። በተለይ ብዙ ጊዜ focus አርጎ የሚሰራው ስለ አረብ ሀገር ሴቶች ላይ ነው የሚሰራው። የሚያውቅ ሰው ያውቀዋል ብዬ አስባለሁ። በቃ ብዙ ጊዜ ሁሌም በቃ ቪዲዮ ሲሰራ የአረብ ሀገር ሴቶች ላይ ነው ቪዲዮ የሚሰራው። የሚሰራው ደግሞ በቃ ማለት ብራቸው ለተበሉ፣ ለሚበሉ፣ በቤተሰብ ለተጎዱ፣ በጓደኛም በብዙ ነገር ለተጎዱ ድምጽ ሲሆን ነበር ማየው። እንደገና ደግሞ ዱባይ ላይ እንደዚህ ጉዳት የደረሰባቸው ሰዎች እስከ ቤት ሄዶ ምናምን ነበር የሚያወጣቸውና በዚህ በመልካም ስራው ነበር እኔ የማውቀው ማለት ነው ሳሚን። እና ትላንትና ቲክቶክ ላይ ሳይ እንዴ እሱ ነው ወይስ ሌላ ሳሚ ነው ነበር ያልኩትና ቤተሰብ፣ ያው ዘመኑ እንግዲህ ሰው የማይታመንበት ጊዜ ላይ ደርሰናል። ግን እውነት ይሁን ውሸት እሱ መልስ እስከሚሰጥ እኔ እውነት ለመናገር ቸኩያለሁ ማለት ነው። እና እንግዲህ ያው በሳሚ ብሯን እንደተበላች ያው ነግራቸዋለሁ። ትላንትና interview ስትደረግ ነበርና እኔ ማለት ነው አንዳንዴ በተለይ አረብ ሀገር የምትኖሩ ሴት እህቶቼ ማለት ነው ጥንቃቄ አድርጉ። ማለት ያወራውላ ጥሩ ሰው ነው ማለት ይከብዳል። እውነት ለመናገር እኔ አላቅም። የሰው ልጅ ውስጡ ምን እንዳለ ምን እንደሆነ የምናውቀው ነገር የለም። እኛ የምናውቀው በሚያወራው ነገር ነው። እኛ ደግሞ የምናምነው በምንሰማው ነገር ነው። እና አንዳንዴ እናንተ ብር ከያዛችሁ የምትፈልጉት ነገር በምትፈልጉት ሰዓት ማድረግ ትችላላችሁ። ብራችሁን ያዙ። አንደኛ ለሰው ብራችሁ ስትሰጡ ከሰው ጋር መጣላት አለ። ብር ደግሞ እንኳን ከሰው ከራስ ከቤተሰብ ደግሞ ያራርቃል። ይሄ ደግሞ እውነት ነገር ነው እና ለምንድን ነው ብራችሁን የምትሰጡት? ብራችሁን ለምንድን ነው የማትይዙት? ሰውን ለምንድን ነው የምታምኑት? አሁን ሳሚ በሚናገረው ነገር ወይ በሚያረገው ነገር፣ ስለኛ በሚያወራው ነገር ይሄ ደግሞ እውነተኛ ሰው ነው ብላችሁ የሆነ ነገር አርግልኝ ምናምን ብላችሁ ልታወሩ ትችላላችሁ። ግን ደግሞ የሰው ልጅ አይታመንም እውነት ለመናገር እግዚአብሔርም በአሁን ሰዓት ደግሞ ማን ማመን እንዳለብን ራሱ በጣም ነው የሚከብደኝ። እኔ እውነት ለመናገር እስካሁን ማመን አቅቶኛል። ሳሚ እንደዛ ያረጋል ብዬ በጭራሽ አላሰብኩም። ልጅቷ ያው ስልክ ሁላ አይመልስላትም እና ሲያወሩ ሌላ ናቸው፣ ውስጣቸው ደግሞ በጣም ሌላ ነው እና ጊዜው በጣም ከፍተዋል። እና እናንተ አሁን ከዚች ልጅ መማር ትችላላችሁ። ከዚህ በፊትም ግን ስለ ሳሚ ሲያወሩ ነበር አንዳንድ ሴቶች እንደዚህ በሳሚ ብር ተበልተናል ምናምን ብለው፣ ግን ማንም እንደዚህ focus ያደረገ አለ ብዬ አላስብም። እና እኔ በጣም ነው የገረመኝ። ሳሚ ይሄ ነገር አያደርግም ብዬ ነበር ያሰብኩት እስካሁን ራሱ ማለት ነው። ግን ደግሞ ሊያረግም ይችላል፣ አይታወቅም። የሰው ልጅ ማን ያውቃል ውስጡ ምን እንደሆነ ማለት ነው። ግን እኔ የምላችሁ ነገር ቢኖር እንደኔ ብራችሁን ያዙ። ምንም ነገር ብትፈልጉ፣ የምትፈልጉት ነገር ማድረግም ያሰባችሁት ነገር ካለ ራሳችሁ በራሳችሁ ሆናችሁ ብታደርጉ፣ በቃ የፈለጋችሁን ነገር ብታደርጉ ነው የሚሻለው እና ከሰው ጋር ከመጣላት።
ብራችሁ ሰጥታችሁ በራሳችሁ ጊዜ ነው ጠላትን የምታፈሩት ማለት ነው። እና ከዚህ ልጅ መማር እንችላለን። እሱ ደግሞ እውነትም እንደተባለ ከወሰደ የልጅቷ ብር ሀቅ ይመልስ። ያውቀዋል መቼም የአረብ ሀገር ነገር እንዴት ሆኖ ብር እንደሚመጣ ብዙ ሰው ያውቀዋል። እሱም እራሱ ጭምር ማለት ነው። እና እያወቀ እንደዚህ አይነት ነገር እንዴት ነው የሚሰራው ሰው? እኔ በጣም ነው የሚገርመኝ። እኔ አንዳንዴ እኔ እኮ ሳሚን የማውቀው ማለት ነው እኛን እየሰደበን ነበር ምክር የሚሰጠን ማለት ነው። እየሰደበ ሁላ እንዲገባን አድርጎ እናንተ እንደዚህ ናችሁ፣ ሰው ታምናላችሁ፣ ጓደኛ ታምናላችሁ፣ ለምንድን ነው የምታምኑት ብሎ ማለት ነው። በቃ የሚገርም፣ እኔ ምክሩ በጣም ነው እግዚአብሔርን የምወድለት። በቃ እንዴት ነው አሁን አባትና እናት ሲቆጣ ምክር የሚሰጡት እኮ እየተቆጡ ነው። እሱም ልክ እንደዛ እየተቆጣ ነበር እኛን ሲያስተምር። በተለይ እኔ ቲክቶክ live ላይ እከታተለዋለሁ። አሁን የእሱ ዩቲዩብ ቀዝቀዝ ብሏል እንጂ በፊት ዩቲዩብ ላይ ነበር እና ቲክቶክ ሳይመጣ በፊት ማለት ነው። በጣም ነበር ሲናገር ማቀው፣ እየተሳደበ እኛን ይመክረናል ምናምን። በቃ አረብ ሀገር ያላችሁ ሴቶች ውሃ ጠጡ፣ እንደዚህ አድርጉ፣ ራሳችሁን ጠብቁ። እግዚአብሔርን የሌለ በቃ አባትና እናት ራሱ እንደዚህ አይናገርም። እሱ የሚናገረው ንግግር ማለት ነው። ማንም ሳሚ በጣም የሚያውቀው ሰው ያውቀዋል። በጣም ነው ስለ አረብ ሀገር ሴቶች የሚያወራው ማለት ነው። በቃ ብራችሁን ያዙ ምናምን ብሎ ግን እንዴት እሱ እንደዚህ ሊያደርግ ይችላል ብዬ ደግሞ ራሴን ጠየቅኩኝ። ማርያምን ማለት ማመን ራሱ አቅቶኛል። እንዴት ነው እሱ እንደዚህ እየተናገረ እንደዚህ አይነት ነገር የሚያደርገው? እና በጣም ከባድ ነው። ቤተሰብ አሁን አሁን still እንኳን አሁን በቃ ጥንቃቄ አድርጉ። ይሄ ሚዲያ ላይ መጥተው ምናምን ሳክሶሪ ነው የሚያወሩት እና እነሱ የሚያወሩትና የሚሰሩት አንድ አይደለም። በተግባር በቃ ብዙ ሰው ይለያያል። እንደምታዩት አይደለም፣ እንደሚያወሩት አይደለም። እና ብራችሁን ያዙ፣ ለማንም አትስጡ። እና በአንድ ሰው አንድ ሰው መማር ይችላል ብዬ ነው ማስበው። እና እውነት ከሆነ የዚች ልጅ እህታችን ሀቅ እንዲመልስላት ሁላችንም ድምጽ እንሆናታለን፣ እንሆናትን ማለት ነው። እና ግን ከእሷ ያለብንን ነገር ሰው ማመኑ፣ የሰው ብር ሰጥቶ እንደዚህ መሆኑ መማር አለብን ብዬ ነው ማስበው። ቤተሰብ ብዙ እህቶቻችን እንደዚህ አይነት ነገር ይደርስባቸዋል እና ጥንቃቄ አድርጉ። ከአንድ ሰው ተማሩ፣ ብራችሁን ያዙ። እኔ በጣም የሚገርመኝ ነገር ሰው ራሱ ማመን በአሁን ሰዓት ከባድ ነው። ግን እንዴት ነው የምታምኑት? የምር በጣም ነው የሚከብደው። ምክንያቱም አላቅም እንዴት እንደሆነ ሰው ማንነቱ ለማወቅ ኧረ በጣም ይከብዳል። በጣም። So እኔ እምላችሁ ነገር ቢኖር ይሄ ነው እና ቪዲዮ ደግሞ ሰው ጋር እንዲደርስ like፣ subscribe ማድረጋችሁ እንዳትረሱ ማለት ነው። ቤተሰብ ሰላማችሁ ብዝት ይበልልኝ። ስለምትከታተሉኝ ከልብ ከልብ አመሰግናለሁ። ጥንቃቄ አድርጉ፣ ጠንክሩ፣ ስሩ። በምትችሉት ነገር የምትፈልጉት ቦታ መድረስ ትችላላችሁ። ያ ደግሞ የሚሆነው ስትይዙ ነው፣ ሰርታችሁ ስትገኙ ነው። እና ቤተሰብ የዛሬ ቪዲዮአችን ይሄንን ይመስላል። በያላችሁበት ሰላማችሁ ብዝት ይበል።